እግዚአብሔርን በመተማመን የሚጠባበቁ፣ ሁሉን ነገር ትተው በሕይወት ዘመናቸው በእርሱ ላይ ያረፉ የተወደዱ ናቸው፣ የተባረኩ ናቸው። ጌታ ለእርሱ የለያቸው።
የተከበራችሁ ተመልካቾቻችን እንደምን አላችሁ? ዛሬ የክርስቶስን ዳግም ምጽአት በሚመለከት እናንተ ጋር የምንነጋገረው ይኖራል። መድኃኒታችን ኢየሱስ ክርስቶስ ከማረጉ በፊት ደቀ መዛሙርቱን ጠርቶ ስለ ማረጉና ተመልሶ ስለሚመጣው ነገር ሲናገር ደቀ መዛሙርትም እንዲህ አሉት። በማቴዎስ ወንጌል ምዕራፍ 24 ቁጥር 3 ጀምሮ ስናነብ እሄዳለሁ ብሎ በዮሐንስ ወንጌል 14 ላይ የተናገረውን እሄዳለሁ፣ ቦታ ማዘጋጅቼ ተመልሼ ወደ እናንተ እመጣለሁ፣ እኔ ባለሁበት እናንተ እንድትሆኑ ወደ እኔም እወስዳቸዋለሁ ብሎ ሲያስተምራቸው ከቆየ በኋላ እንዲህ አሉት። እነርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህስ ምልክት ምንድን ነው? ብለው ጠየቁት። እርሱም መለሰና እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና አላቸው። ጦርንም የጦርንም ወሬ ትሰማላችሁ፣ ይህ ሊሆን የግድ ነውና ተጠበቁ፣ አትደነቁ፣ አትደንግጡም። ዳሩ ግን መጨረሻው ገና ነው። ጦርንም የጦርንም ወሬ ትሰማላችሁ፣ ይህ ሊሆን የግድ ነውና ተጠበቁ። በቁጥር 7 ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸው አለ። በእውኑ ተመልካቾቻችን እዚህ ላይ ልናገር የፈለግኩት ዋናው ነገር የማቴዎስ ወንጌል ምዕራፍ 24ን በሚገባ ልናጠናው ይገባል። አሁን በዓለም ዙሪያ በሀገራችንንም ጭምር ሕዝብ በሕዝብ ላይ ተነሳ፣ ጦርነት እየሆነ ነው ያለ፣ ረሃብ ቸነፈር እየሆነ ነው ያለ፣ መፈናቀል ያለበት ጊዜ ነው ያለ። ይህ ሁሉ በመንግስት የሚፈጸመውም ሆነ በሌላም የሚፈጸመው ሁሉ ምጽአቱን የሚያመላክት መሆኑን እንድንገነዘብ ነው። ዛሬ ልናስበው የሚገባ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምጽአት እንደቀረበ እንድናውቅ ነው። ይህንን ባነበብነ ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግም ምጽአት የሚቀርበው ምልክት ነው። ይህ ዛሬ እስቲ በአገራችን ብንወስድ ሌላውን ብንተው ሕዝብ በሕዝብ ላይ አልተነሳም ወይ? ጦርነት የለም ወይ? ረሃብ ቸነፈር የለም ወይ? ይሄ እንግዲህ የምጣር መጀመሪያው ምልክቱ ነው። በቁጥር 9 ማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ ያየን እንደው ይህንን የክርስቶስ ወንጌል ለምትሰብኩ ሁሉ ሰዎች ለመከራ አሳልፈው እንደሚሰጧችሁ ይናገራል። ስለ ስሜም የተጠላችሁ ትሆናላችሁ ይላል። በዚያን ጊዜ ለመከራም ከመከራም የተነሳ ክርስቶስ ያመኑ በክርስቶስ ያመኑ ይህንን ይመለከታሉ። እርስ በርሳቸው ደግሞ ሰዎች ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። በዚህ መከራ ኢየሱስን እንዳሰቃዩት ሁሉ የእግዚአብሔርን ወንጌል የሚሰብኩት ሁሉ ለፈተና አሳልፎ ይሰጣሉ። የተከበራችሁ አገልጋዮች በየአብያተ ክርስቲያናት ያላችሁ ይህን ነገር እንደሚሆን አውቃችሁ ለፈተና መዘጋጀት አለብን። ዛሬ ይህን እንድናገር እግዚአብሔር የሰጠኝ ርዕስ ነው። ብዙዎቻችን በቤተ ክርስቲያን ብቻ በማምለክ እከሌ ብቻ ሰበከ በማለት ይሆናል። ዛሬ ግን ይህንን ስብከት የሚያሳስት ከራሱ የሆነ አመንጭቶ የሚናገር እግዚአብሔር ተናገረኝ የሚል የማቴዎስ ወንጌል ምዕራፍ 24 ቁጥር 11 ላይ ብዙ ሐሰተኛ ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ዛሬ ብዙ ሰው እከሌ ነብይ ነው እያለ እየሄደ ለስጋው ስሜት ብቻ ሲሄድ ታያላችሁ። ለሰማይ ቤት የሚሆን የለም። ዛሬ እንዲህ ይሆንልሃል እየተባለ የብልጽግና ስብከት የሚሰበከው ቁጥር 12 ላይ ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ታዲያ በዚህ ተነስተን ስንሄድ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9 እስከ 12 ያለውን ለማንበብ እፈልጋለሁ። የአመፀኛው አመጣጥ በሰይጣን አሰራር ስራ የተመሰረተ ሲሆን ይህም በሐሰተኛው ታምራት ምልክቶችና በድንቅ ነገሮች ሁሉ ይሆናል። እንዲሁም ይድኑ ዘንድ እውነትን ባለመውደዳቸው የሚጠፉትን ሰዎች የሚያታልል በተለያየ የክፋት ስራ ይመጣል። በዚህም ምክንያት እግዚአብሔር በሐሰት እንዲያምኑ የስህተት አሰራር ይልክባቸዋል። ይህም የሚሆነው እውነትን ያላመኑት ነገር ግን በክፋት ደስ ይላቸዋል የነበሩት ሁሉ እንዲፈረድባቸው ነው። የተወደዳችሁ ወገኖች፣ ዛሬ በሐሰት ይሄ ይሞላላል እያለ የመጽሐፍ ቅዱስ ጥቅስ እየጠቀሰ ዲያብሎስ ኢየሱስን በፈተነው መጠን ዛሬ እየተፈተነ ነው ያለ። ወደ እግዚአብሔር ቃል ከመሄድ ይልቅ ወደ አዋቂዎች፣ ወደ ጠንቋዮች ይሄዳሉ። የተወደዳችሁ ወገኖች፣ እግዚአብሔር ደግሞ ተመለሱ ቢላቸው እምቢ አሉ። እንዲያውም አብዝተው የእግዚአብሔርን ቃል ስላልወደዱ የስህተት መንፈስ ይልክባቸዋል ይላል። አሁን እንደሰማችሁት በኤርምያስ ምዕራፍ 29 ቁጥር 9 ላይ በስሜ ሐሰተኛ ትንቢትን ይናገሩላችኋል እኔም አላኳቸውም ይላል። እስቲ ከዚህ ላይ ቆም ብለን እንድናስብ ፈልጋለሁ። ራዕይ ምዕራፍ 14 ቁጥር 12። ከዚህ ነው የቅዱሳን ትዕግስት፣ የእግዚአብሔርን ትእዛዝ የሚጠብቁ የኢየሱስ ክርስቶስ እምነት ያላቸው። የእግዚአብሔርን ትእዛዝ ክዶ ትንቢት የሚናገር ከክርስቶስ አይደለም፣ ልንለይ ይገባል። ከዚህ ላይ እኔ ጠበቅ አድርጌ የምናገረው ትልቅ ነገር አለኝ። ከመጽሐፍ ቅዱስ ስመረምር ሳጠና ሁሉ ሰው መንፈስ መጣልኝ እያለ ዝም ብሎ ይቀበላል። እንደ ማርያም ግን ይሄንን የፈተነ ማንም የለም። እስቲ ስለ ማርያም ሕይወት ብታጠኑ የበለጠ የሚናገረው ምንድን ነው? መልአኩ ገብርኤል መጥቶ ሲያበስራት አንተ ይህ ድምፅ ምን አይነት ድምፅ ነው ነው ያለች። ድምፅ ሳትለይ አልሄደችም። ዛሬ ወደ ሐሰተኛው ነቢይ ከመሄድ ይልቅ በውኑ የእግዚአብሔርን ትእዛዝና ሕግ ይጠብቃል ወይ ብሎ ማሰብ ያስፈልገናል። ማርያም ግን ገብርኤልን እንኳ ምን አይነት ድምፅ ነው ያለችው? እኔ ከእግዚአብሔር ዙፋን ፊት የምቆመው እኔ ገብርኤል ነኝ ብሎ ቢናገራት ይህንን ብዙ challenge አድርጋ ድምፁ ምን አይነት እንደሆነ እውነት ከእግዚአብሔር መምጣቱን የመረመረች ነበረች። ከዚያ በኋላ መልአኩ ገብርኤል የተናገረው በጣም የሚያሳምነኝ ነገር ነው። በእውኑ ለእግዚአብሔር የሚሳነው አለ ሲል እንደ ቃለ ይሁንልኝ። ዛሬ ብዙዎቹን ያያችሁ እንደሆነ ዝም ብለው ማንም ኢየሱስ ያድናል እንዲህ ሆነ እያለ የእግዚአብሔርን ትእዛዝ የሚሽረው ያንን መንፈስ ሲናገር ይሆናል። አንድ ቀን ክርስቶስ ሊመጣልን ነው ተዘጋጁ የሚል መንፈስ አይናገርም። ሽሮ በርበሬ ይበዛልሃል፣ እንዲህ ታገኛለህ፣ እንዲህ ይሆንልሃል የሚለውን ነቢይ ሁሉ እየሰማ የእግዚአብሔርን ትእዛዝ የሚሽር ተናገርሁ እያለ የሚለውን ድምፁን እንደ ማርያም ልንለይ ይገባናል። በራእይ ምዕራፍ 19 ቁጥር 20 አውሬውም ተያዘ፣ በእርሱም ፊት ታምራትን እያደረገ የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠለው ወደ እሳት ባህር ተጣሉ። ራእይ 20 ቁጥር 10 የሐሰተኛውም ዲያብሎስ አውሬና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣሉ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። እንግዲህ የመምጣቱ ምልክት ሐሰተኛ ነቢይ መነሳታቸው ሲሆን፣ ሌላው ደግሞ በሚከተሉ በማቴዎስ ወንጌል ምዕራፍ 24 ቁጥር 6 እናገኛለን። ዛሬ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገር ዘመኑን የምትዋጁ ሁኑ ይላል። ወንጌል ዘመንና አካባቢ ዋጅቶ ነው የሚሰበከው። የተወደዳችሁ ወገኖች ኢየሱስ ሊመጣ ነው። ዛሬ እያንዳንዳችን ልናገለግል የሚገባ የሚጠፋው ሕዝብ፣ በጨለማ ዓለም ያለ ሕዝብ፣ በዚህ የተወራከበ የትኛው ትክክል እንደሆነ ለማወቅ ላቃተው ሕዝብ የጌታችን የመድኃኒታችን ኢየሱስ ክርስቶስ ወንጌል በግልጽ መሰበክ አለበት። ብዙ የሃይማኖት ድርጅቶች ሁሉ አሉ። ግን ይገርማል፣ ይገርማል። ወደ መጽሐፍ ቅዱሱ ስናመጣው የወርቁ ሚዛን ራዕይ ምዕራፍ 14 ቁጥር 12 ነው። ከዚህ ነው የቅዱሳን ትዕግስት፣ የእግዚአብሔርን ትእዛዝ የሚጠብቁ የኢየሱስ ክርስቶስ እምነት ያላቸው። በእውነቱ መድኃኒታችን ኢየሱስ ክርስቶስ በነበረበት ጊዜም የሐሰተኛ ነቢያቶች ነበሩ።
እንዲያውም መድኃኒታችን ኢየሱስ ክርስቶስን እየወነጀሉ በኤልዘቡል ነው የሚያወጣ ባሉት ጊዜ ሰይጣንን ሰይጣን የሚያወጣው ከሆነ መንግስቱ አይጸናም አላቸው። ጎበዝ፣ ዛሬ ብዙ ሰባኪያን አሉ። እኔ ዛሬ ወደ አይምሮ የመጣ ትልቁ ቃል፣ ወደዚህ መድረክ የመጣሁበት ትልቁ ቃል ኢየሱስ ክርስቶስ የሚመጣበት ጊዜ ደርሷል። በማቴዎስ ወንጌል ምዕራፍ 4፣ በሉቃስ 21፣ በማርቆስ 13፣ ሁለተኛ ጢሞቴዎስ ምዕራፍ 3 እነዚህን ሄዳችሁ ብታነቡ ትንቢቶች ሁሉ ተፈጽመዋል። ዛሬ በፖለቲካ ብቻ አይደለም እኮ ጦርነቱ። ያኔ የመጣበቱ ዋናው ምክንያት የእግዚአብሔር ትእዛዝ የእግዚአብሔር ቃል እንዲፈጸም መጣ እንጂ በዚህ አይደለም። ይህ ጦርነት ሁሉ የምንሰማው በጣም ይገርመኛል፣ በጣም ይገርመኛል። ይህ ነፍሰ ገዳይነት ጦርነት ሁሉ ከሰይጣን ነው የሚታወጀው። ሰውን ግን መሳሪያ ያደርጋል። የማቴዎስ ወንጌል ምዕራፍ 24 ቁጥር 6 ላይ ጦርንም የጦርንም ወሬ ትሰማላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው፣ የምጣር መጀመሪያ ነው። በሶስተኛ ደረጃ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። አልሆነም ወይ? አረ ህዝባችን ተኝቷል። የጸሎት ቤት ደንበኛ ሆኗል። እኔ በጣም ያሳሰበኝ እግዚአብሔር የነገረኝ ይሄ ነው። ሰው ሁሉ ሁሌ 120 ዓመታችን በጸሎት ቤት ብቻ መምጣት ይህን ነው። ራእይ መጽሐፍ ላይ በደንብ የሚናገረው ሰው ተኝቷል አልሰማም። ኢሳይያስ ምዕራፍ 29 ቁጥር 13 እና 14 ይህ ሕዝብ በአፉ ያመልከኛል፣ የሰውን ስርዓት እያካሄዱ በከንቱ ያመልኩኛል፣ ነገር ግን ድንቅ ነገር አድርጌ አስገርማቸዋለሁ አለ። ክብር ለኢየሱስ ይሁን። በግዕዝ እንኳ ምን ሁሩ ማህሩ ኩሉ አጥናፍ ይላል። ሄዱ ወንጌልን ለዓለም ሁሉ ስብኩ እስከ ምድር ዳርቻ ድረስ ማለት ነው። ይህን ተነግሯል። አንድ ሰው ወንጌል የሚሰብክ ሰው የለም። ጸሎት ቤት ዋሉ፣ ጸሎት ቤት ጮሆ አይደለም። አሁን ነፍሳትን ነዶ ይዘን ለመምጣት በእነሱ ደም እንዳንጠየቅ ወንጌልን ጠቅላላችን ወጥተን መስበክ አለብን። ኢየሱስ ሊመጣ ነው። ክርስቶስ ወደ ሩቅ ሀገር የሚሄድ አንድ ሰውን ይመስላል ብሎ ምሳሌ ሰጥቶ ነበረ። ለአንዱ አንድ መክሊት፣ ለሌላው ሁለት፣ ለሌላው አምስት ሰጠው እንደ ችሎታቸው። ይህንን ነግዳችሁ ስመጣ አትርፋችሁ ቆዩኛል። አምስት የተሰጠው 10 አደረገ፣ ሁለት የተሰጠው አራት አደረገ። አንድ የተሰጠው አንተ ሴት አላተረፍኩ ቢባል አንተ ያልዘራውን የምታጭድ መሆንክን ስላወቅኩ ቀበርኩት አለ። ምን ነው ለአትራፊዎች በሰጣችሁ? ይህንን ወስዳችሁ ላለው ስጡ። ያለው ይጨመርለታል፣ የሌለው ያው ቅሉ ይወሰድበታል። ያንን ሰውዬ ግን ወደ ጥርስ ማፋጫ ስደዱ። ራሳችን መዳን ብቻ አይደለም፣ ሌሎችን ነዶዎች አትርፈን መገኘት አለብን። ዛሬ ወንጌል መስበክ ያስፈልገናል። ዛሬ እንዲያውም በብዙ ሚዲያ ብታዩ ይህ ወንጌል እየተሰበከ ነው ያለ። የመምጣቱን ምልክት የሚያመለክት ነው። ቴክኖሎጂው የክርስቶስን ወንጌል እየሰበከ ነው ያለ። ስለዚህ እግር መንገዴን በዚህ Hope Channel ኢትዮጵያ ብትጠቀሙ ብዙ ነገሮችን ታገኛላችሁ። ስለዚህ ኢሳይያስ ምዕራፍ 19 ቁጥር 2 ላይ ግብፃውያንን በግብፃዊ ላይ አስነሳለሁ፣ ወንድሙን ወንድሙን፣ ሰውም ባልንጀራውን፣ ከተማም ከተማን፣ መንግስትም መንግስትን ይወጋል። እየሆነ ነው አይደለም? እኔ politician አይደለሁም። በእውነት ሲሆን የእግዚአብሔር አገልጋይ ነኝ። ዛሬ ይሄ ነገር ሆኗል አልሆነም? ወንድሙን ወንድሙ እየገደለ ለገንዘብ ብሎ፣ እንዲያውም ብዙ ሚዲያ ብትሰሙ ለገንዘብ ብሎ አባቱን የሚገድል፣ ለገንዘብ ብሎ ወንድሙን የሚገድል፣ ለልጋብዝህ ብሎ አበላ በኋላ የሚገድል ወንድሙ ወንድሙን የተባለው ዛሬ በእኛ ዓለም እየተፈጸመ ነው አለ። በእግዚአብሔር የሚያምኑት ወንጌልን ሲናገሩ እንዲህ ይሆናል። ስለ እኔ ስትመሰክሩ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ዛሬ ወንጌል እንካ ብሎ ቢናገር ያነ ሰው ይገላል። እኔ በጣም የገረመኝ ከዚህ ያገኘሁት ምንድን ነው? ይሄንን ሲያደርጉ ለክርስቶስ የቀኑ ይመስላሉና ለክርስቶስ የሚሰሩ ይመስላቸውን ሰውን ገለው። ነገር ግን መጽሐፍ ቅዱስ እንዲህ ይላል፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር። ዛሬ ሐሰት ብቻ ነው ዓለማችን ሞልቶ ያለው። የተወዳጁ ወገኖች ዮሐንስ 16:2 ከምኩራባቸውም ያስወጧቸዋል፣ ከዚያም በላይ ይገድሏቸዋል።
ሁሉን እግዚአብሔር እንደሚያገለግሉ አድርገው ለጽድቅ የሚያደርጉ ይመስላቸዋል። ለእነዚህ ሰዎች መንገር ያስፈልገናል። ለፈርዖን በታምራት አድርጎ ሙሴና አሮን እንዲነግሩት አደረገ። ዛሬም የተወዳጁ ወገኖች ለባለስልጣኖች ልንጸልይ ወንጌል ልንነግራቸው ያስፈልጋል። በመንገድ ዳር የተቀመጡ ሁሉ ክርስቶስ እንዲያገኙ መንገድ ያስፈልገናል። ለተራቡቱ ምግብ ብቻ አይደለም፣ የእግዚአብሔርን ቃል መስጠት ያስፈልጋል። በክርስቶስ እንዲያምኑ ለሁሉ ወንጌል መስበክ ያስፈልገናል። ዛሬ ግን እኛ የምንሰብከው ለሰሙት ሰዎች ነው። በቤተ ክርስቲያን መጮህ፣ በቤተ ክርስቲያን መዘመር የት አለ? እኒህ ከዚህ የተነሳ ደነዘዙ። እኔ እግዚአብሔር የነገረኝን ነው። ደንዝዘዋል። እነዚህን ተዋቸው። መጽሐፍ ቅዱስ ኢሳይያስ 41 ላይ የሚናገር ጮህ፣ ምን ብዬ ልጮህ? ሰው ሁሉ እንደ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ይኖራል። ይሄ ሁሉ ረጋፊ ነው፣ ነገ የሚሞት ነው። ሳይሞት በፊት ወደ ሲኦል ከሚጣለው አስቀድመን ወንጌል ልንሰብከው ይገባል። የበራላችሁ ሁሉ ሂዱ ወንጌልን ስበኩ። በእግዚአብሔር ፊት የምንጠየቀው ነግረኸዋል ወይ? ባትነግረው ደሙን አንተ እፈልጋለሁ ይላል። ዮሐንስ ወንጌል ምዕራፍ 15 ቁጥር 21 ደግሞ ዳሩ ግን የላከኝን አያውቁምና ይህንን ሁሉ ስለ ስሜ ያደርጉባችኋል። ሰዎች እርስ በርሳቸው ይሰጣጣሉ። ሰዎች እርስ በርሳቸው ይጣላሉ። ፍቅርም ከብዙዎች ትበርዳለች። በቁጥር 11 አምስተኛ ተራ ቁጥር ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያስታሉ። አቤት ይህን ነገር ብታዩ! የክርስቶስን ቃል እኮ ነው የሚናገሩ። ግን እነ ጳውሎስ ወንጌልን ሲሰብኩ እየተከተለ በኋላቸው ያለ ባለሟርተኛ ምን ትላቸው ነበረ? እነዚህን ስሟቸው የእግዚአብሔር ሰዎች ናቸው እያለ ዲያብሎስ ከኋላ እነሱ የሚያገለግሉትን እንዳያሰማ ሲያደርግ ነበር። ጳውሎስ ወደኋላው ዘወር ብሎ ገሰጸው፣ አጋንንትንም እዚያች ሴትዮ አስወጣ። እግዚአብሔርን አልጠራችም ነበር። እዚህ ላይ ብትወስዱ ነጥቡን ሁላችን ያመለክን ይመስላል። ግን ወደ እውነት እንድንመጣ ይህ ጳራቅልጦስ የምንለው ወይም መንፈስ ቅዱስ ዛሬ በመጨረሻው ጊዜ አፈሳለሁ ያለውን ለዚያ ተንበርክከን ሁልጊዜ መጸለይ ያስፈልጋል። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ቁጥር 12፣ ቁጥር 13፣ 14 ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዛን ጊዜ መጨረሻው ይመጣል። ልክ ነው። አሁን ሚዲያ ብትከፍቱ የማይመጣ የቤተ ክርስቲያን አገልጋይ የለም። ያ ወንጌል ግን እየተሰበከ ነው። እውነቱን ለይቶ ማወቅ ግን የእኛ ፋንታ ነው። ዛሬ ታዲያ ይሄ የመጨረሻው አይደለም፣ መጨረሻው ይመጣል። ወገን በቤተ ክርስቲያን ብቻ አገልግሎት የመሰላችሁ ለዘመናት በዚያ ወንበር የተቀመጣችሁ ያለ ትርፍ አንድ መክሊት እንደተቀበለ ሆናችሁ ዛሬ የታየኝ ይሄ ነገር ነው። ተነሱና እንውጣ፣ እንመስክር። በእግዚአብሔር ፊት ይዘን የምንቀርበው ነፍሳት ያስፈልገናል። በማቴዎስ ከ4 ቁጥር 20 ላይ እንግዲህ ሽሽታችሁ በክረምት ወይም በሰንበት ቀን እንዳይሆን ጸልዩ። እግዚአብሔር ሰንበትን ቅዳሜን እንዴት እንዳጠበቃት አያችሁ። በሰንበት ቀን ሌላ ጊዜ እመጣበታለሁ ስለ ሰንበት። ለአሁኑ ግን ሽሽታችሁ ክረምት ምን ያህል ክፉ እንደሆነ አታውቁም። ብዙዎች የከተማ ሰዎች አላችሁ። እኔ በገጠር ነው ያደግኩ። ዝናቡ፣ ጭቃው፣ ጎርፉ፣ ስደታችሁ በዚያ ከሆነ ልጅ ይዛችሁ እናንተ ይዛችሁ በጣም ከባድ ነው። ሰንበትንም እንደዚያ አክብዶ ነው የሚያየው እግዚአብሔር ያረፈበትን። አንተ ወንድ ልጅ ሴት ልጅ ሎሌ ገረድህስ በቤት ውስጥ ያለ እንግዳ በሰንበት ቀን አርፎ ይዋል። ይሄ እግዚአብሔር ነው። መድኃኒታችን ኢየሱስ ክርስቶስ ዓርብ ተሰቅሎ ቅዳሜን አርፎ ነው እሁድ የተነሳው። ሰንበትን ከክረምት ጋር ስታያይዙት በዚያ ዝናብ በዚያ ጭቃ መከራችሁ እንዳይሆን ጸልዩ አለ። ቁጥር 21 ላይ በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ሆኖ የማያውቅ ከዚህም በኋላ የማይስተካከለው የሌለ ትልቅ መከራ ይሆናል። ቁጥር 22 ቀኖቹ ባያጥሩ ስለተመረጡት ሲባል ባያጥሩ ኑሮ ስጋ ለባሽ ሁሉ ባልተረፈም ነበር። ነገር ግን ስለተመረጡት ሲባል ያች ቀን ታጥራለች። እግዚአብሔር ይመስገን።
እግዚአብሔር ሰዎች እንዲሰቃዩ አይፈልግም። በወንጌል ስራችን ወጥተን ስናገለግል በመንገዳችን ሁሉ የእግዚአብሔር መልአክ ከኛ ጋር ነው። አትፍሩ። እነ ጳውሎስ ቢሰቃዩ ቢደበደቡ ስለ እግዚአብሔር ወንጌል መሞት ትልቅ ትርፍ ነው። እናገልግል። ገንዘብ ያላችሁ ሰዎች ራሳችሁ ባታገለግሉ ገንዘባችሁን አምጡ፣ ወደ ቤተ ክርስቲያን አምጡ፣ ወንጌል እንዲሰበክ አድርጉ። መጽሐፍ ቅዱስ ይገዛ። ለእነዚህ ሁሉ ወንጌል ይሰበክ። እናንተ ባትችሉ፣ መራመድ ባትችሉ፣ ባትሄዱ በገንዘባችሁ ወንጌልን ስበኩ። ከእግዚአብሔር ተጠያቂነት ዳኑ። ይህ የመጨረሻ አዋጅ ነው። ዘመኑን የምትዋጁ ሁኑ። እኔ እንግዲህ አራት መንግስት አስተናግጃለሁ። በዚህ ውስጥ በማይበት ጊዜ የመጀመሪያው የተቀበልነው ወንጌል ትልቅ ነበረ። በእውነት የዛን ጊዜ የነበረው መንፈሳዊ አገልግሎት እግዚአብሔር እየተናገረ ብዙ ነፍሳት እንመልስ ነበር። አሁን ግን ሰው ለዓለምና ለስጋው አዳሪ ሆነ። ተጠንቀቁ፣ ከሚጠፉት ጋር እንዳንሆን። በየትም ቦታ ይህን ሚዲያ የምትሰሙት ሁሉ እንደ እግዚአብሔር ቃል ለመኖር ሞክሩ። በቁጥር 24 ማቴዎስ ወንጌል 24 ቁጥር 30 ላይ በዛን ጊዜም የሰው ልጅ ምልክት በሰማይ ላይ ይታያል፣ የምድር ወገኖች ሁሉ ያለቅሳሉ፣ የሰው ልጅም በሰማይ ደመና ሆኖ በኃይልና በታላቅ ክብር ሲመጣ ያዩታል። መላእክቱንም ከታላቅ የመለከት ድምፅ ጋር ይልካቸዋል። እነርሱም ምርጦቹን ከአራቱም ነፋሳት ከሰማያትም ከአንዱ ዳርቻ ወደ ሌላው ዳርቻ ይሰበስቧቸዋል ይላል። ክብር ለኢየሱስ ይሁን። ወገኖች ከዚህ ላይ ልናውቀው የሚገባ ትልቅ ነገር አለኝ። ትልቅ ነገር አለኝ። ምድር ወገኖች ሁሉ ያለቅሳሉ። ከማልቀስ እግዚአብሔር ይጠብቀን። ጌታ ኢየሱስ ክርስቶስ በተሰቀለ ጊዜ የእሾህ አክሊል አድርገው የአይሁድ ንጉሥ ንገረን እስቲ እያሉ ሲደበድቡት የነበረ፣ በመጨረሻ ግን የወርቅ አክሊል አድርጎ እልፍ አላፋት መላእክት፣ በሌላ አነጋገር አልቆ መሳፍርት በሆኑ መላእክት ይመጣል። ክብር ለእርሱ ይሁን። ይመጣል አባታችን፣ ይመጣል አምላካችን። ከምድር ዳርቻ እስከ ምድር ዳርቻ ድረስ መላእክት ይሰበስባሉ የዳኑትን። የተወደዳችሁ ወገኖች ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ስለዚህ ያን ቀንና ሰዓት ስለማታውቁ ሁልጊዜ ተዘጋጅታችሁ ጠብቁ። ዝግጅት ታውቃላችሁ። እንግዳ በሚመጣበት ጊዜ ባለቤቶቻችን እንግዳ ሊመጣ ነው ብለው ብዙ ነገር ያዘጋጃሉ። ቤታቸውን ይወለውላሉ። ያነ ሰው እንዳይነካቸው ያላቸውን ነገር ሁሉ ለእንግዳው ያዘጋጃሉ። ዛሬ እንግዳችን ኢየሱስ ክርስቶስ ሊመጣ ነው። እንዘጋጅ። አለን ስንል ወርቅን እንዳንገኝ። ሁልጊዜ ሌሊት በምጸልይበት ጊዜ ጌታ ሆይ ሌሎችን አስተምሬ የተጣልኩ እንዳልሆን ጠብቀኝ እላለሁ እንደ ጳውሎስ። ምክንያቱም እንደ ጌታ ፈቃድ ያልሆንበት ካለ መጸለይ አለብን። ያ መንፈስ ቅዱስ በውስጣችን የሆነ እንደሆነ ሁሉን ነገር ያሳስበናል። የተወደዳችሁ ወገኖች ስንቶቻችሁ ለዚህ ዘመን እንደምትቃትቱ አላውቅም። አበቃ ነገሩ እኮ አበቃ። ቀጥለን እናገኘዋለን። በኖህ ዘመን እንደሆነ እንዲሁ በሰው ልጅ መምጫ ዘመን ይሆናልና በኖህ ዘመን 120 ዓመት ሲሰበክ በጣም እኮ የሚገርመኝ ነገር ነው። እንዲያውም በጣም በጣም እኔ ሳወዳድረው አይምሮዬን እረፍት ነሳኝ። በኖህ ዘመን መርከብ ሲሰራ ደረቅ ቦታ ሰዎች ሁሉ ይህ ሰውዬ ምንድን ነው ስለ ዝናብ አውቁማ ከምድር የምትወጣ ጉም ነበር መሬትን የምታጠጣ ስለ ዝናብ አውቁም ዝናብ ሊመጣ ነው ሲል ሳቁበት፣ ተሳለቁ። 120 ዓመት ሲነግራቸውም አልሰሙም። በጣም የሚገርመው ነገር እንስሳት ሁሉ ወደ መርከቡ ሲገቡ እንዴት እዚህ ያሉ ሰዎች ምንድን ትንግርት ነው? ከእንስሳ አልተማሩ። ሰዎችም እንደዚያው ኖህ 8 ነፍሱን ዳነ። የሶስቱ ልጆች ሚስቶችና እሱና ባለቤቱ 8 ሰዎች ሲድኑ ሲገቡ 7 ቀን በር ተከፍቶ አረኑ ግቡ ሲባል ይሳለቁበት ነበር። እዚያ በኋላ የእግዚአብሔር መልአክ በሩን ዘጋው። አስገራሚው በር ተዘጋ። ከዚያ በኋላ ሰማይ ሲጠቁር ምንድን ነው አይተነው የማናውቅ ደመና ያ ደመና ዝናብ ሲጥል ኖህ ወይ ክፈትልን እያሉ በሩን ቢያንኳኳ አልሰማ። እግዚአብሔር መልአክ ዘግቶታል አለ። ያ ሁሉ ፍጥረት ከመሞት ደረሰ። ነገር ግን በዚያን ጊዜ እንኳን ያገቡ፣ ይጋቡ፣ ይበሉ፣ ይጠጡ ነበር። ኖህ ወደ መርከቡ እስኪገባበት ድረስ። ዛሬ ሲያያችሁ እንደሆነ በዚህ ጦርነት እየሆነ ብዙ ረሀብተኛ እየሆነ ብዙ ገንዘብ አውጥተው ልጆቻቸውን ሲድሩ እናያለን። ይበሉ ይጠጡ ነበር ለገንዘብ ብቻ። በመጨረሻው ጊዜ ሰዎች ገንዘብ ወዳጆች ይሆናሉ፣ እቡዮች፣ ተሳዳቢዎች፣ እርቅ የማይፈልጉ፣ ተድላን የሚወዱ እግዚአብሔርን ከመውደድ ይልቅ። አያችሁ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ነው የምታገኙት። ስለ ሰዎች ስለ ወጣቶቹ ምን እንደሚፈልጉ የምታውቁት። እንዲያውም አንድ ሰው ስለ ወንጌል ስመሰክርለት አይ አሁን እኮ እግዚአብሔር የሚሉት ድሃዎቹ ብቻ ናቸው እንጂ ሀብታም ሲገባ ታያለህ እንደ ድሃዎቹ ብቻ ነው እግዚአብሔር እግዚአብሔር የሚሉ ገንዘብ እንዲሰጣቸው። እግዚአብሔር እኮ ገንዘብ እንዲሰጠን አይደለም የምንጸልየው፣ ሕይወታችን እንዲለወጥ የእሱ መንግስት ወራሽ እንድንሆን። የተወደዳችሁ ወገኖች ገና ብዙ ይሳለቁብናል፣ ይሰድቡናል። ቁጥር 36 የማቴዎስ ወንጌል ምዕራፍ 24 ያን ቀን ከአብ በቀር የሰማይ ኃይላትም ሁሉ አያውቁም። ቁጥር 37 ልክ በኖህ ዘመን እንደሆነ የሰው ልጅ መምጣትም እንደዚሁ ይሆናል። ከጥፋት ውሃ በፊት ኖህ ወደ መርከቡ እስከገባበት ጊዜ ድረስ ሰዎች ሲበሉ፣ ሲጠጡ፣ ሲያገቡና ሲጋቡ እንደነበሩ ቁጥር 39 ከዚያም ጊዜ ድረስም ምን እንደሚመጣ ሳያውቁ ድንገት የጥፋት ውሃ እንዳጥለቀለቃቸው የሰው ልጅ ሲመጣም እንደዚሁ ይሆናል። አዎ ዛሬ ግድ የለም። አንድ ዘማሪ እንዲህ ብሎ ዘመረ። ግድ የለም ግድ የለም ዛሬ ላልቅስ ላምባ እንባ የሚፍሰስ ጊዜው ይመጣና ሁሉም ተለውጦ ሐዘኔ ይረሳል በደስታ ተውጦ ብሎ ሲዘምር ይህ ስንኝ በጣም በጣም ራስ የሚነካ ነው። ግድ የለም ዛሬማ ይሳለቁብን፣ ለሃይማኖቱም ይሳደቡ፣ ግን ወንጌላችን መስበክ ወደኋላ አንል። የዚህ ሁሉ ስቃይና መከራ ሕመምና በሽታ ሁሉ የሚጠፋበት ጊዜ ይመጣል። ጌታ ኢየሱስ ክርስቶስ ከአማላጅነቱ ቅዱስም ይቀደስ እርኩስም ይርከስ ብሎ ከተነሳ በኋላ ያ የምሕረት ደጅ ይዘጋል። ዛሬ የኖህ መርከብ እንደተዘጋው የመዳን ጊዜ ሳይዘጋ ክርስቶስ ኃጢአታችንን ይዞ በአብ ፊት ከመቅረቡ በፊት ምንመለስ ይገባል። ያ የምልጃው ሁኔታ ዛሬ እያንዳንዳችን ኃጢአት ንስሐ ስንገባ መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር አብ ፊት ቆሞ ይኸው ለእሱ ስል ነው እጄ በሚስማር የተመታው የተቸነከረው፣ እግሬ የተቸነከረው ለእሱ ስል ነው ይለናል። ክብር ለኢየሱስ ይሁን። ከዚህ ላይ ሁላችን ልናየው የሚገባ አንድ ነገር አለ። እንግዲህ ጌታችሁ የሚመጣበትን ቀን አታውቁ። ይሄ ደግሞ ትልቅ ነገር ነው ለእኔ። ክርስቶስ የሚመጣበትን ቀን አናውቅም። ምልክቶች ሁሉ ግን መምጣቱን ያሳየናል። የተወደዳችሁ ወገኖች እነዚህ ጊዜያቶች እንደቀረቡ ይነግረናል። በቁጥር 43 ላይ ማቴዎስ ወንጌል ምዕራፍ 24 ቁጥር 43 ይህንን ልብ በሉ፣ ባለቤት ሌሊት ሌባ በየትኛው ሰዓት እንደሚመጣ ቢያውቅ ኑሮ በነቃም ቤቱም እንዳይቆፈር በተጠባበቀ ነበር። ለእኛ ግን የመምጫውን ምልክት ነግሮናል። ክርስቶስ በድንገት ነው የሚመጣው። እኔ በጣም የሚገርመኝ እስካሁን ድረስ ተሰብኮ ክርስቶስ አልመጣም እያሉ የሚያፌዙ አሉ። በምንሞትበት ጊዜ እኮ ምጽአቱ ለእኛ አበቃ። ምክንያቱም በመቃብር ንስሐ የለም። ሬሳችን የሚቀሰቀስበት ጊዜ ግን ክርስቶስ በሚመጣ ጊዜ እሱን መስለን ያረፍን ጊዜ ክርስቶስ መምጣቱን ያሳየናል። ዛሬ መዘጋጀት አለብን። የተወደዳችሁ ተመልካቾቻችን ይህን ትልቅ ነገር ልንገራችሁ። የሃይማኖት ድርጅት አያድንም። እኔ እውነቴን ነው የምናገር። መጽሐፉን ቃሉን መርምሩ። ሐሰተኛ ነቢያቶችና ሐሰተኛ መምህራን ተነስተዋል። የትኛው ነው ትክክለኛ ብሎ መውሰድ ያስፈልጋል።
ወይም ከአባቶቻችን ያመንነው ነገር ያድነናል ብለን ከአባቶቻችን አመጣ ነው ብለን መሄድ አያስፈልገንም። ታዲያ እንዲህ ይላል። በመጨረሻውም ኢየሱስ ለታማኞቹ እንዲህ ይላቸዋል። ዮሐንስ ወንጌል 16:27 ስለወደዳችሁኝና እኔንም ከእግዚአብሔር አብ እንደመጣሁ ስላመናችሁ አብ ራሱ ይወዳችኋል፣ ግቡ ወደ አባቴ መንግሥት ይላቸዋል። እግዚአብሔር ስሙ ይባረክ። ጌታ ኢየሱስ ክርስቶስ በጣም በሚገርመው ሁኔታ እዚህ ላይ ልጠቅስላችሁ እፈልጋለሁ። ቅድም እንዳልኩት ማርያም ድንግል ናት፣ ወንድ አታውቅም። ነገር ግን ከሴቶች ሁሉ የተባረክሽ ብሎ በሚመጣበት ጊዜ እንዴት ብሎ ነው ወንድ ሳላውቅ እንዴት አረግዛለሁ ባለች ጊዜ የልዑል የእግዚአብሔር መንፈስ በአንቺ ላይ ያጠላል። እነዚህ እንድታሰምሩልኝ እፈልጋለሁ። የልዑል የእግዚአብሔር መንፈስ በአንቺ ላይ ያጠላል፣ ሕዝቡንም ከኃጢአታቸው ያድናቸዋል። ልዑል ማን ነው? ኢየሱስ ክርስቶስ። እግዚአብሔር ማን ነው? እግዚአብሔር አብ። መንፈስ ማን ነው? መንፈስ ቅዱስ። ሶስቱ በአንድ የተገለጡበት ቢኖር መድኃኒታችን ኢየሱስ ክርስቶስ በንጽሕት ድንግል ማርያም ሲጸነስ ነው። አይ ወዳጆች፣ ይህንን ነገር በሚገባ ለመናገር የምፈልገው በእውነት ይህን እንዴት እንደተጸነሰ በሰው አእምሮ ከባድ ነው። ይሄን ታምናላችሁ ወይ? ክርስቶስ በስጋ መምጣቱን የማያምን የእግዚአብሔርን መንግሥት አይወርስም ይላል። ከዚህ ላይ ቅድም ካለፉት ላይ አንድ ቃል ለማንበብ እፈልጋለሁ። በማቴዎስ 24 ቁጥር 6 ጦርንም የጦርም ወሬ ትሰማላችሁ፣ ይህ ሊሆን የግድ ነው። አሁን ስታዩት አንድ መንግስት ባለበት ሌላ ተቃዋሚ ቢመጣ እነሱ የሰሩትን ስራ አይደለም። የግድ የትንቢት መፈጸም አለበት። ስለዚህ የእኛ መዘጋጀት ከእግዚአብሔር ነው። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። ዛሬ እየተሰበከ ነው? አልተሰበከም? ምን ሊሆንብን? ምስክር ሊሆንብን። አልሰማንም ልንል አንችልም። ዛሬ አንዱ ሃይማኖት በአንደኛው ሃይማኖት እንዲያደርገ እያለ ጥል ይፈጥራል። አይደለም። ምስክር ሊሆን ይሄ ወንጌል ይሰበካል። እናንተ ባትሰብኩ ድንጋዮች ይናገራሉ። መጽሐፍ ቅዱሳችን የሚናገረው ነው። እናንተ ባትናገሩ ድንጋዮች ስለ እኔ ይናገራሉ ይላል። በሉቃስ ወንጌል ምዕራፍ 12 ቁጥር 35 እስከ 40 እንደሆነ ወገባችሁ የታጠቀ መብራታችሁም የበራ ይሁን፣ እናንተም ጌታችሁ መጥቶ ደጁን ሲያንኳኳ ወዲያው እንድትከፍቱለት ከሰርግ እስኪመለስ ድረስ የሚጠባበቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸውን እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ሙሽራው ሊመጣ ነው። ኢየሱስ ክርስቶስ ሊመጣ ነው ለሰርጎ። ሙሽራይቱም ተዘጋጅታ ልትጠብቀው ነው። ተዘጋጅታ ያቺ ሙሽራ ቤተ ክርስቲያን ናት። ተዘጋጅታ የምትጠብቀው ምን አይነት ቤተ ክርስቲያን ናት? የእግዚአብሔርን ትእዛዝ የሚጠብቁ፣ የኢየሱስ ክርስቶስ እምነት ያላቸው፣ ክርስቶስን በማመን የሚኖሩ፣ ዛሬ በአብ ዘንድ ተቀምጦ በሚያማልደን በእውነተኛው በጌታችን በመድኃኒታችን ኢየሱስ ክርስቶስ የተጠባበቁት ናቸው። እስቲ አንድ ጥቅስ ላነብ እፈልጋለሁ። አንደኛ ዮሐንስ ምዕራፍ 2 እንዲህ ይላል። ከመጽሐፍ ቅዱስ ላነብላችሁ። ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስሪያ ነው። ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄያለሁ የሚል ትእዛዛቱን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም።
ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ፈጽሟል። በእርሱ እንዳለን በዚያ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። እኔ ይሄ ጥቅስ ራስ ይመታል። ብዙዎች ዶክትሪናቸው ጋር በተለያየ መንገድ ይወስዳሉ። የእግዚአብሔርን ሕግ የምንጠብቀው በመንፈስ ቅዱስ አማካኝነት ነው። ልጆች ሆይ ከኃጢአት እንዳትሰሩ ብዬ ነው ይሄን የጻፍኩ ይላል ሐዋርያው ጳውሎስ፣ ማነው ዮሐንስ። ይህንን ሲናገር እጽፍላችኋለሁ፣ ማንም ኃጢአት ግን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። ጠበቃችን አማላጃችን ኢየሱስ ክርስቶስ ለእኛ ሲል በአብ ዘንድ የሚቆምልን ከላይ ከመምጣቱ በፊት ልንዘጋጅ ይገባል። እንዴት ነው ያለሁት? ታውቃላችሁ፣ ስንታመም ሆስፒታል እንሄዳለን። የተለያየ ምርመራ እናደርጋለን። በደማችን ይመረመራል፣ በ stool ይወሰዳል። ብዙ ነገሮች ይወሰድና ይመረመራል። በዘመናዊ ቴክኖሎጂ ይህ አለብህ፣ ይህ አለብህ ይላል። ዛሬ ደግሞ መድኃኒታችን ኢየሱስ ክርስቶስ ይህንን እንዳይኖርብን፣ ኃጢአት እንዳይኖርብን ተጠበቁ አለ። ግን ብትሰሩት ጠበቃ አላችሁ፣ እሱም ኢየሱስ ክርስቶስ ይቅር በላቸው የማያደርጉትን አያውቁምና፣ የሚያደርጉትን አያውቁምና ብሎ በመስቀል ላይ የተናገረው ኢየሱስ እነዚህ ሥጋ ለባሽ ናቸውና እግዚአብሔር ወይ ይቅር በላቸው ይልናል። ይህን እምነት ሊኖረን ይገባል። በጌታችን በመድኃኒታችን በኢየሱስ ክርስቶስ እምነት ከሌለን ዋጋ የለንም። እስቲ አንድ ቃል ከዚህ ከዮሐንስ ወንጌል ላይ እሱን ተናግሬ ልጨርስ። ብዙዎቻችን ይህንን ጥቅስ እናነበው ይሆናል። ዮሐንስ ወንጌል ምዕራፍ 14 ላይ አንድ ቃል ይናገራል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሂጄም ስፍራ ባዘጋጀሁላችሁ ጊዜ እኔ ባለሁበት እናንተ ደግሞ እንድትሆኑ እመጣለሁ፣ ወደ እኔም ወስዳችኋለሁ። ክብር ለኢየሱስ ይሁን። በጌታ ኢየሱስ ክርስቶስ ካመን ከእርሱ ቦታ ሊወስደን ኢየሱስ ይመጣል። ክብር ለእርሱ ይሁን። ተመልሼ እመጣለሁ፣ እናንተንም እወስዳለሁ፣ እኔ ባለሁበት እናንተ ደግሞ እንድትሆኑ። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁን ጀምሮችሁ ታውቁኛላችሁ፣ አይታችሁኝማል አለ። እኔ ነኝ ሕይወትም መንገድም፣ በእኔ አድርጎ በቀር በአብ የሚሄድ የለም። ማን በሞተበት ማን ይወስዳል? ኢየሱስ ክርስቶስ ደሙን ያፈሰሰ እኛን ሊወስድ ይመጣል። ሰይጣን ግን አይወስድም። ሰይጣን ስለ እኛ ደሙን አላፈሰሰም። የሰማይ መልአክም አላፈሰሱም። ይሄ በጣም የገረመኝ ይህን ቃል ነው። በራዕየ ዮሐንስ ምዕራፍ 19 በምናነብበት ጊዜ መልአኩ ገብርኤል ለዮሐንስ ያንን ራእይ በነገረው ጊዜ ምን ሆነ ይላል። በጣም በሚገርማችሁ ሁኔታ ልሰግድለት በፊቱ ተንበረከኩ። ምክንያቱም ነጸብራቁ ዓይኑን ባለው ጊዜ ሄጄ ሰገድኩ። መልአኩም አለው ተው አታድርገው፣ እኔም እንዳንተ ሰራተኛ ነኝ። መስገድ የሚገባ ለማን ነው አለ? ለእግዚአብሔር አብ ብቻ ነው። የተወደዳችሁ ወገኖች፣ ስግደት ለኢየሱስ መሆን አለበት። ቅድም የአርዌው ምልክት የሚይዙ ብሎ አንብቤያለሁ። ይህ የጌታ ኢየሱስ ክርስቶስን ሕግና ትእዛዝ የሚሽር ሁሉ የአርዌውን ስርዓት ያካሂዳል። እና ከዚህ ላይ እኔ ነኝ ሕይወትም መንገድም፣ በእኔ አድርጎ በቀር አብን ማየት አይቻልም። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ክብር ለኢየሱስ ይሁን። ዮሐንስ 14:12 ነው። ሌላ ልንድንበት የተሰጠነ ስም የኢየሱስ ክርስቶስ ስም ብቻ ነው። የሌላ ስም አያድንም። እኔ እርግጠኛውን ለመናገር እፈልጋለሁ። መጽሐፍ ቅዱስን አጣመን መተርጎም አያስፈልግም። ከዚህ ላይ የተናገረው ቁጥር 12 እውነት እውነት እላችኋለሁ በእኔ የሚያምን ይህን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚያም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ አምነን ህመም ያለብን ህመማችን፣ ችግር ያለብን ችግራችን በጾም በጸሎት ብንነግረው ኢየሱስ ጌታ ነው። ይገለጥና ለእያንዳንዳችን ይሰጠናል። በመጨረሻ ብትወዱኝ ቁጥር 15 እና 16 ነው። ዮሐንስ ወንጌል 14፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ስለ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። ኢየሱስ ክርስቶስ በውስጣችን ካልሆነ ልናውቀው አንችልም። ወገኔ ዛሬ ይህን ድምፅ በምትሰሙበት ጊዜ ልባችሁን አታደንድኑ። ወደ መጽሐፉ ተመለሱ። ዘመኑ አልቋል። ምልክት ሁሉ ተፈጽሟል። ወንጌልን ሄዳችሁ ብታዩ ቅድም እንደነገርኳችሁ በእነዚህ በሶስቱ ወንጌሎች ላይ የሚናገረው ክርስቶስ ኢየሱስ ጌታ መምጣቱ እንደተቃረበ ይነግረኛል። ስለዚህ በውስጣችሁ ሲሆን ክርስቶስን ታውቁታላችሁ። ብዙ ሐሰተኛ ነቢያቶች እንደሚመጡ ቅድም ተነጋግረናል። ስለዚህ በቁጥር 18 ላይ እንዲህ ይላል፣ ወዳጄ እንደ ሌሎች ልጆች ወላጅ እንደሌላቸው እንደ ሌሎች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚያም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ክብር ለኢየሱስ ይሁን። ክርስቶስ ለእያንዳንዳችን ይታያል። እኔም ራሴን እገልጥለታለሁ፣ እሱም ወደ እኔ ይቀርባል። ራእይ ምዕራፍ 16 ቁጥር 15 ላይ እነሆ እንደ ሌባ ሁኜ እመጣባችኋለሁ፣ ራቁቱን እንዳይሆን ኀፍረቱም እንዳይታይ ነቅቶ ልብሱን የሚጠብቅ ሰው ብፁዕ ነው። ልብስ ታውቃላችሁ፣ ለእርቃን መሸፈኛ አብዛኛውን ይውላል፣ ለብርድም ይሆናል፣ እንደገና ለጌጥ ይሆናል። ብዙውን ጊዜ በዓለም ዙሪያ ስትሄዱ ያን ሀገር የሰለጠነ ሆኖ የምታዩት ባለባበሱና በአመጋገቡ ነው። ይህ ሕዝብ ተለውጧል የምትሉት ከባህላዊ አለባበስ ወጥቶ ልብሱን የሚጠብቅ፣ ክብር ለኢየሱስ ይሁን። ይሄ ሰምና ወርቅ ነው፣ ወይም ሁለት ትርጉም ያለው ልብስ ጽድቅ ነው፣ ክርስቶስን የማሳያ ነው። ዛሬ ብዙዎቻችን የምንለብሰው ልብስ ምን አይነት ነው? እርቃናችን ስንሄድ ራቁትነት by the way የኃጢአት ምልክት ነው። ሌላ ጊዜ ጊዜ ካገኘሁና ስለ ልብስ ሁኔታ እንናገራለን። ልብሳችን ምን አይነት ነው? የእውነተኛ አለባበስ ነው ወይ? እርቃናችን ሸፍኖ የሰዎችን ስሜት የሚቀሰቅስ የማይሆን የጽድቅ ልብስ ሊሆን ይገባዋል። ወንድሞቼ፣ እህቶቼ፣ አባት እናቶቼ እዚህ ላይ ልነግራችሁ እፈልጋል። ልብሳችን ምን የጽድቅ ልብስ ልንለብስ ይገባል። ይህ የጽድቅ ልብስ በሰርዴስ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱን የእግዚአብሔር መናፍስትና ሰባቱን ከዋክብት በእጁ የያዘው እንዲህ ይላል፣ ስራህን አውቃለሁ፣ በስም ሕያው ነህ፣ ነገር ግን ሙተሃል። እኔ ይህ ቃል በጣም ተሰምቶኛል። ሕያው እንመስላለን፣ በቃሉ ግን ሙተናል። ዛሬ ያመለክን እንመስላለን፣ የእግዚአብሔርን ፈቃድ እያላደረግን እንደሆነ ይሰማናል። ብዙ ሰባኪያን አሉ፣ ብዙ መዘምራን አሉ። ሕይወታቸው ምንድን ነው? ገንዘብ ማግኛ ነው ወይንስ እውነተኛውን የእግዚአብሔርን ቃል ሕጉና ትእዛዙ በሚጠበቀው እያስተማርን ነው?
ልብሳችን ልንጠብቅ ይገባል። ስለዚህ ንቃ፣ ሊሞት የተቃረበውንና የቀረውን ነገር አጽና። ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትም። እንግዲህ የተቀበልከውንና የሰማኸውን አስታውስ፣ ታዘዘውም፣ ንስሐም ግባ። ባትገባ ግን እኔ እንደ ሌባ እመጣብሃለሁ። በየትኛው ሰዓት እንደምመጣብህ አታውቅም። ወይ በሞት ልናልፍ እንችላለን። በየትኛው ሰዓት ክርስቶስ እንደሚመጣ በእኔ ሕይወት አላውቅም። ነገር ግን ይህንን ቃል ነው፣ ሕያው ሆነህ እንድትገኝ ንቃ፣ ወንጌሉንም ያዝ፣ ለሌሎችም አስተላልፍ። በአምላኬ ፊት ፍጹም ሆነህ አላገኘሁም አለ። እኛ የምናገለግል ሰዎች፣ ወንጌል የምትሰብኩ ሁሉ፣ ይህ ቃል በዓለም ሁሉ ነው የሚሄድ። ምን ያህል የክርስቶስ ሕይወት አላችሁ? ምን ያህል የክርስቶስ ሕይወት አለኝ? ነገር ግን ልብሳቸውን ያላሳደፉ ጥቂት ሰዎች በሰርዴስ ከአንተ ጋር አሉ። እነርሱም ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ፣ ይህ የሚገባቸው ነውና። ድል የሚነሳውንም እንደ እነርሱ ነጭ ልብስ ይለብሳል። እኔም በአባቴና በመላእክቱ ፊት ለስሙ መስክሬለታለሁ፣ ስሙንም ከሕይወት መጽሐፍ አልደመስሰውም። በመንፈስ ቅዱስ ውስጥ አእምሮ ያለ ሰው፣ ክርስቲያን የሆነ የሚናገረው ይህ ነው። ነጭ ልብስ እንድትለብስ ትጋ። ጆሮ ያለው ይህን ይስማ። ሮሜ 11:2 እግዚአብሔርም አስቀድሞ ያወቃቸውን ሕዝብ አልጣላቸውም። ኤልያስ ወደ እግዚአብሔር ያቀረበው ክስ ነቢያቶችን ሁሉ ገድለዋል፣ እኔ ብቻዬን ቀረሁ፣ ሊገድሉኝም ስለሆነ ፈራሁ አለ። እግዚአብሔርም አለው አንተ የማታውቃቸው 7000 አሉኝ አለ። ዛሬ በቤተ ክርስቲያናችን ውስጥ ሁሉ ነገር ያለ ይመስለን ይሆናል። ክርስቶስ አስቀድሞ ያወቀነን በመጽሐፉ አስቀምጦልናል። ነገር ግን የእርሱን ቃል በደንብ ሰምተው እንዲድኑ ጆሮ ያለው ይስማ። መንፈስ ለአብያተ ክርስቲያናት የሚለውን ራእይ ምዕራፍ 2 ቁጥር 11 ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ድል የሚነሳው በሁለተኛው ሞት አይሞትም። ክብር ለኢየሱስ ይሁን። የአሁን ሞት እረፍት ነው። በኋላ ግን ከኢየሱስ ክርስቶስ በኋላ የሚመጣው ሞት ግን ከፍርድ በኋላ የሚሆነው የዘላለም ሞት ነው። ክርስቶስ የዘላለምን ሞት ነው የቀበረው በመቃብሩ። ከአዳም የተረገምነውን እርግማናችን በዚያ በመቅበሩ ዛሬ እኔና እናንተ በሕይወት እንድንኖር አድርጎናል። ይህ የእረፍት ነው። የመጨረሻውን ሞት እንዳንሞት ነው እኔና እናንተ ዛሬ በአብ ቀኝ የምንቀር። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የሚነሳው በሁለተኛ ሞት አይጎዳም። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው የሕይወት ዛፍ ፍሬ እንዲበላ አደርገዋለሁ። እግዚአብሔር ይመስገን። ድል የሚነሳው ጆሮ ያለው ይስማ። በኋለኛው ጊዜ እግዚአብሔርን የጽዋውን በሚፈትትበት ጊዜ ያን አዲሱን የወይን ጭማቂ አብሮ ይጠጣል። በራእይ 2:29 ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ይህንን ቃል የሚሰማ ሁሉ በተግባር የሚያውለው ሁሉ የእግዚአብሔር መንፈስ እርሱ ጋር ይሆናል። በዚህ በራእይ ምዕራፍ 3 ቁጥር 6 መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ይህን ቃል እንደሚሆን እውነት ነውና። ራእይ 3:11 እስከ 13 ብናነብ እነሆ በቶሎ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ይህንን አጥብቀህ ያዝ። ድል ለሚነሳው በአምላኬ ቤተ መቅደስ ውስጥ አምድ አደርገዋለሁ፣ ከዚያም ከቶ አይወጣም። የአምላኬ ስምና የአምላኬን ከተማ ስም እጽፍበታለሁ፣ በእርሱ ላይም ይሆናል። እሱ ስሜንም እርሱ ላይ እጽፈዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እንግዲህ የተወደዳችሁ ወገኖች ይህንን ቃል እንድንጠብቅ እግዚአብሔር ይርዳን። የእግዚአብሔር መንፈስ ከሁላችን ጋር ይሁን። ጸሎት አድርገን እንጨርሳለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ክብር፣ ምስጋና፣ ውዳሴ ላንተ ይሁን። እግዚአብሔር አምላካችን ሆይ እነሆ ይህንን ወንጌል እየሰማን ጠፍተን እንዳንገኝ ይህን የሚሰማ ሁሉ ወደ መንግስት ይመጣ ዘንድ በንስሐ ይመጣ ዘንድ ለእያንዳንዳችን መንፈስ ቅዱስ እንድታወርድልን ፈቃድ ይሁን። እግዚአብሔር አምላክ ሆይ የዘመኑ መጨረሻ ደርሷል፣ እንዳይፈረድብን እነሆ እግዚአብሔር አምላክ ሆይ ከማዕድህ እንዳንጠፋ ለሌሎች መመስከር እንድንችል የሚያስችለውን መንፈስ ቅዱስ ግን ለእያንዳንዳችን እንድሰጥ ፈቃድ ይሁን። ሰላም ለሀገራችን፣ ሰላም ለአብያተ ክርስቲያናት፣ ሰላም ለቤተሰባችን እንድሰጠን ፈቃድ ይሁን። ይህ የመንግስት ወንጌል የሚሰበክበት ሁሉ ወደ እውነት ሰዎችን እንዲያመጣ እንድትረዳን ፈቃድ ይሁን። ስለምታደርገው አመሰግናለሁ። የጽድቅ ተካፋይ እንድታደርገን በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ።
እግዚአብሔርን በመተማመን የሚጠባበቁ ሁሉን ነገር ትተው በሕይወት ዘመናቸው በእርሱ ላይ ያረፉ የተወደዱ ናቸው፣ የተባረኩ ናቸው። ጌታ ለእርሱ የለያቸው